በአዲስ አበባ የሚገኘው የቱርኩ ማሪፍ ኢንተርናሽናል ትምህርት ቤት ለ2017 የትምህርት ዘመን የጨመረው የትምህርት ቤት ክፍያ የተማሪ ወላጆችንና ትምህርት ቤቱን አላግባባ ብሏል። በማሪፍ ኢንተርናሽናል ትምህርት ቤት ሲኤምሲና የካ ቅርንጫፍ ልጆቻቸውን የሚያስተምሩ ወላጆች እንደሚሉት ትምህርት ቤቱ ለ2017 የትምህርት ዘመን ከፍተኛ ጭማሪ አድርጓል። ወላጆቹ ጭማሪ መደረጉን የሚያወቁት ለ2017 የትምህርት ዘመን ክፍያ ለመፈጸም በዚህ ዓመት ግንቦት ወር ወደ ትምህርት ቤቱ በሄዱበት አጋጣሚ መሆኑን ይናገራሉ። ይህም ከተቀመጠው ሕግ አኳያ ስህተት መሆኑን ያስረዳሉ።
ትምህርት ዘመኑ ከማለቁ ከ3 ወር በፊት ሙሉ ወላጆችን፣ የወላጅ ተወካዮችን አይደለም፣ ሙሉ ወላጆችን የጠራ ስብሰባ ይደረግና ወላጆችን ማመካከር ያስፈልጋል። ይሄ የመጀመሪያው ነው። ይህንን ምክክር በሚደረግበት ሰዓት ደግሞ ካሉት ጠቅላላ ወላጆች ቢያንስ 50% እና ከዛ በላይ በስብሰባው ላይ መገኘት መቻል አለባቸው። እነዚህን ማናቸውንም የትኛዎቹንም ህጋዊ መንገዶች ተከትለው አይደለም የዚህ የ2017 የትምህርት ዘመን ክፍያ ጭማሪ እኛ ላይ የተደረገብንና።
KG ም አለኝ፣ አሁን ወደ አንድ high school ም አለኝ። አምና 250,000 ነበር የምከፍለው የኢትዮጵያ ብር፣ other fees 30,000 የሚል አለ ተጨማሪ የምንጨምረው። ይሄ ግን ምንድን ነው አሁን ጠቅላላ ክፍያው ማለት ነው። የ May discount ምናምን የሚሉትን ሳናነሳ፣ የ sibling discount ሳናነሳ 250,000 plus other fee ው 30,000 ማለት ነው።
ዘንድሮ ስንት
የነበረ? በዶላር ነው ያስቀመጡት። አሁን የተጠየቅኩት 9,405 plus other fee ው 880።
520 ምናምን ሺህ ማለት ነው።
አዎ፣ plus ደግሞ other fee ው 880።
በማሪፍ ኢንተርናሽናል ትምህርት ቤት ልጆቻቸውን የሚያስተምሩ ወላጆች እንደሚሉት ክፍያው የተጨመረው እኛ ሳናውቅ ሳንስማማ ብቻ ሳይሆን ክፍያው የሚሰላውም በውጭ ምንዛሬ በዶላር ተደርጎ ጭምር ነው ይላሉ።
የትምህርት ቤት ክፍያ በሁለት ሴሚስተር ተከፍሎ ተቀመጠና የመጀመሪያ ሴሚስተር ክፍያ ይሄን ያህል ዶላር፣ ከዛ በብር ደግሞ ተቀይሮ ደግሞ አጠገቧ ላይ ትቀመጣለች። ከዛ ደግሞ ሁለተኛ ሴሚስተር ክፍያ ግን ወደፊት ላይ ሊወጣ በሚችል የዶላር ዋጋ የሚወሰን ይሆናል ነው የሚለው እንጂ በቁጥር ራሱ በብር አልተቀመጠበትም። ይህም እኛ የትምህርት ሚኒስቴር ካስቀመጠው አቅጣጫ ጋር ሙሉ ለሙሉ የሚጣረስ ነው።
ቅሬታችንን መንግስት እንዲፈታልን ያደረግነው ተደጋጋሚ ሙከራ እስካሁን መፍትሄ አላመጣም የሚሉት ወላጆች የተማሪዎች ምዝገባ ወቅት እያለቀ በመሆኑ ሰግተናል ይላሉ።
አሁን ግን የሰጡን time ካለቀ በኋላ ሌሎች ትምህርት ቤቶችም አማራጭ እንድንፈልግ ስለማያደርገን ልጆቻችን ሌላ ጋር መውሰድም አንችልም ማለት ነው። አሁንም በዶላር እየመዘገቡ ነው። ልጆቻችን still ቦታቸው ተመዝግበው አይደለም ያሉት፣ ቁጭ ብለው ነው ያሉት።
ሸገር የተማሪ ወላጆችን ቅሬታ ከሰማ በኋላ ትምህርት ቤቱን አነጋግሯል። አቶ ዮናስ ገመዳ በማሪፍ ትምህርት ቤት ኢትዮጵያ የካምብሪጅ curriculum ዋና አስተባባሪ ናቸው። ለአቶ ዮናስ መጀመሪያ ያቀረብንላቸው ጥያቄ ትምህርት ቤቱ ለ2017 የትምህርት ዘመን የክፍያ ጭማሪ ያደረገው እንዴት ነው የሚለውን ሲሆን እሳቸውም ከተማሪ ወላጅ ጋር ተስማምተን ነው ይላሉ።
2024/2025 academic calendar ጭማሪ አድርገናል፣ አሳውቀናል ወላጆች።
እንዴት ነው ያሳወቃችሁት? ወላጆቹ የሚሉት ለ2017 የትምህርት ዘመን ክፍያ ለመፈጸም በሄዱበት አጋጣሚ ግንቦት ወር ላይ እንዳወቁ ነው የሚናገሩት። እናንተ እንዴት ነው የነገራችሁት?
ክፍያ ለመፈጸም የሄዱት ክፍያ እንዳለ ስለታወቀ ነው። እኛ በተቻለ መጠን ሕግን ጠብቀን ሕጋዊ በሆነ መንገድ ለማሳወቅ ሞክረናል። ነገር ግን 50% በላይ ወላጅ የመገኘት ያለመገኘት ጉዳይ hold ያደረገባቸው branch ኦች አሉ እንጂ ከዛ ውጪ በተቻለ ፍጥነት ወላጁ እንዲረዳ ሕጉን ጠብቀን ሕጉን ለማሟላት በተቻለ መጠን ጥረን አሳውቀናል።
ለምሳሌ ከየካ branch ና ሲኤምሲ branch ልጆቻቸውን የሚያስተምሩ ወላጆች እኛ ምንም የተነገረን የምናውቀው ነገር የለም፣ ግንቦት ወር ላይ ለ2017 የትምህርት ዘመን ክፍያ ለመፈጸም ግንቦት ወር ላይ ክፍያ የሚፈጸመው አስቀድሞ ለሚከፍል የተወሰነ percent ቅናሽ ስላለው እሱን ለመፈጸም ሄድን እንጂ ምንም ያወቅንበት መንገድ አልነበረም ነው የሚሉት።
እኛ ደግሞ እንደ ተቋም ያንን ለማድረግ አድርገናል። ስብሰባዎችን ጠርተናል። ያንን አድርገናል ነው። እኔ ደግሞ እንደ ተቋም የምልህ የተገኘ ያልተገኘ ወላጅ it's up to them ነው የሚሆነው። የተገኘና ያልተገኘ ወላጅ ሊኖር ይችላል። ግን እኛ እንደ ተቋም ያንን ለማድረግ ሞክረናል ነው እያልኩ ያለሁት።
50% እና ከዛ በላይ መገኘት አለባቸው ይላል ሕጉ። ያን ያህል ወላጅ ተገኝቶ ነው የተስማማችሁት?
ያልተገኘባቸው ቦታዎች ላይ postpone ያደረግናቸው ቦታዎች አሉ። ወይም ደግሞ ሄደው እንዲያዩ ከተቋማት ከ finance department ሄደው እንዲያዩ ያደረግንባቸው ቦታዎች አሉ። እንደዛ አድርገናል።
ለምሳሌ የካና ሲኤምሲ።
ያ የካ ላይ እንደዛ አድርገናል። ፋይናንስ ሄደው እንዲያዩ because ስላልተገኘ announce ማድረግ ስላልቻለን የመጡት ግን እንዲያዩ አድርገናል።
ሌላው በማሪፍ ትምህርት ቤት ላይ የቀረበው ቅሬታ ክፍያው በዶላር በዕለቱ ምንዛሬ ተመን እንዲሆን ተደርጓል የሚል ነው። ይህ ደግሞ ከሀገሪቱ ሕግ ውጪ ነው። ለምን ሆነ ስንል አቶ ዮናስን ጠይቀናል።
ይሄኛው በምናስከፍለው በኢትዮጵያ ብር ነው። ነገር ግን እንደ international ተቋም ለ headquarter ኣችን የምናሳውቀው በዶላር ስለሆነ የዶላር እንትኑ አስቀምጠናል። ግን እያስከፈልን ያለ ነው በ current ምንዛሬ ሳይሆን አንዴ fixed በሆነው ምንዛሬ በኢትዮጵያ ብር ነው እያስከፈልን ያለ ነው። ሁለተኛ እሱን ጥያቄ request አድርገው parent ኮሚቴውም request አድርጎልን resolve ማድረጋችንን በደብዳቤ አሳውቀናል።
መጀመሪያውኑም ግን ለምንድን ነው እንደዛ የተደረገ?
መጀመሪያውንም ግን በኢትዮጵያ ነው። Equivalence ኡን በዶላር አስቀምጠናል። Because እንደ international company ለ headquarter ኣችን ይሄን ያህል ዶላር ነው።
መጀመሪያውኑም እንደዚህ ለማድረጋችሁ እናንተ ለድርጅቱ ሪፖርት የምታደርጉት በዛ መሰረት ሊሆን ይችላል።
ያ
የሀገሪቱ ሕግና ስርዓት ደግሞ ያንን አይፈቅድም።
እኮ ለዛ የ devaluation rate ኡ high ይሆናል ብለን expect ስላደረግን ነበር። ልክ አይደለም እስከተባልን ድረስ ስለተባልን immediately ቀይረናል። ያንን ግን still now በኢትዮጵያ ብር ነው ያለው ነገሩ።
በማሪፍ ኢንተርናሽናል ትምህርት ቤት የ2017 የትምህርት ዘመን የክፍያ ጭማሪ ጉዳይ በተማሪ ወላጆችና በትምህርት ቤቱ መካከል ስምምነት ላይ ስላልተደረሰ መፍትሄው ከመንግስት እየተጠበቀ መሆኑን ሰምተናል። ትምህርት ቤቱም መንግስት መፍትሄ እንዲሰጥበት ውሳኔ እየጠበቅኩ ነው ሲል ለሸገር ነግሯል። የትምህርት ስልጠና ባለስልጣን በበኩሉ በጉዳዩ ላይ በ2 ቀናት ግፋ ቢል በ3 ቀናት ውስጥ ውሳኔን አሳውቃለሁ ሲል ለሸገር ተናግሯል።